ይኸውላችኋ የፈራሁት ደረሰ። ሀይሚ ዛሬ በጣም ከፍቷታል ማለት ነው። ብሩኬም ከፍቶታል፣ እንዲሁም ደግሞ ሙቢም ከፍቶታል። ለምን ከፋቸው? ጉድ ነው። ቪዲዮውን እስከ መጨረሻ ድረስ ተከታታይ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንዳያችኋቸው በጣም ከፍቷቸዋል። ብሩኬ፣ ሀይሚ፣ ሙቢ ለምን ከፋቸው? ትላንትና በአበባው አበባው ምን ብሎ ተቀበለ ብሩኬ? ሀይሚ እንደዛ በሱ ፍቅር ቅጥል እያለች እየተንገበገበች እኛ ፍቅር የለንም ይላሉ እንጂ እነሱ እኮ ሁለቱም ፍቅር አለባቸው። ነገር ግን ፍቅራቸውን መገላለጽ አይፈልጉም። ገባቸው? የፍቅርና የፋፋ እንትን ማለት ነው። ፍቅርና ፋፋን ታውቃላችሁ አይደል? ፍቅር አሁን በጣም ትወደዋለች፣ በጣም ታፈቅረው ነበረ። ገባቸው? ነገር ግን ፍቅሯን ለመግለጽ በጣም ስለምትፈራ ዝም ብላ እፍን አድርጋ ጊዜዋን እያቃጠለች ከእሱ ጋር እየሰራች ነበረ። ገባችሁ? ነገር ግን ሴት ልጅ ስለሆነች መግለጽ ሴትነት ላስከብር ብላ ዝቅ ብላ አልጠየቀችውም ይችል። ከዛ እሱም እንደዛው በልቡ ያፈቅራት ነበረ ፋፋ ፍቅርም ማለት ነው። አሁን ከዛ ምን አደረገ? በራሱ ጊዜ እሱ ለእሷ ታይነግር ለትንቢት ነገራት። አሁንም ብሩኬና ሀይሚ እንደዛ ናቸው፣ እንደዛ ናቸው ስትል አሁን እሷ አበባውን የተቀበለ ጊዜ ሀይሚ ተከፋች ማለት ነው። ለምን? አዎ ይከፋታል፣ ትክክል ነው። ለምን? ፍቅር አለባታ፣ ፍቅር አለባት ሀይሚ ፍቅር አለባት በትክክል። ስለዚህ ለምን ወይ አንቺ ፍቅሩን አልገለጽሽለትም ወይስ ለምን ለጓደኛ አልነገርሽም? ሙቤና ብሩኬ ይዋደዳሉ ወይ ለሙቤ ወይ ለሀሰን መናገር ነበረብሽ ለማለት ይህን ልጅ አፈቅረዋለሁ ብለሽ ተናገሪ። ከላስ እንዴት ትንቢት እንደሰራችው ነገር አንቺም እንደዛ አድርገው ሊያስታርቁሽ ስለሚችሉ ማለት ነው፣ ሊያፋቅሯችሁና ሊያዋድዷችሁ ስለሚችሉ። ስለዚህ ዛሬ በጣም ተበሳጭተዋል። ይሄ ነገር አሁን ይሄ ቪዲዮ የሚለቀቅላችሁ ማታ ነው ማለት ነው ውዶቼ፣ ማታ ሁላችሁም ይሄንን ቪዲዮ ጠብቁ ማለት ነው። የእውነት ሀይሚ በጣም ከፍቷታል። እንደምተዋት ልነግራችሁ አልችልም። ያ ፈገግታ ጥፍት ብሎ በቃ እንደው አኩርፋ ማለት ነው። አኩርፋ መቼም ሀይሚ አትመስልም ማለት ነው። አቀፍ አድርጓታል። ይሄኛውም እጇን ጭብጥ አድርጓል። ዛሬ ጉድ ፈላ ማለት ነው። ይሄ ቪዲዮ መቼ ነው የሚለቀቀው? ማታ ነው። ሁላችንም እንጠብቃችኋለን ማለት ነው ውዶቼ። እኔ ራሱ በጣም ነው እየፈራሁት ማለት ነው። በጣም ፈርቻለሁ። ብሩኬ ግን ትናንትና እውነት ትክክል አላደረክም። ለምን አበባ መቀበል የለብህም ነበረ። አበባው ደግሞ ቀይ አበባ ደግሞ ወንድ ነው ለሴት የሚሰጠው ማለት ነው። ቀይ አበባ ሴት ልጅ አትሰጥም ነበረ እና ልጅቱ ራሱ ምን አስባ እንደሆነ ያንን ቀይ አበባ በመስጠቷ ራሱ እኔ በጣም ተከፍቻለሁ፣ በጣም ከፍቶኛል፣ በጣም ተናድጃለሁ ማለት ነው። ስለዚህ ሀይሚ ተበልታለች። ለምን ብትሉ ስትግደረደር ላፋረገቻ ጀግናዋ ማለት ነው። ስለዚህ እሷ በ prank ብላ ተዋውቃ ብሩኬን ይዛ ለመሄድ ፈልጋለች ማለት ነው። ስለዚህ ብሩኬ ራሱ እንደዚህ እንኳን ሰላም ሊላት እንደዚህ በስነ ስርዓት እንኳን አቀፍ አድርጎ አይደለም ሰላም ያላት ማለት ነው። ያው እንግዲህ ልጅቱ እኔ ትጥመው አትጥመው ባላቅም በደንብ እንኳን እንደዚህ አቀፍ አድርጎ ራሱ ሰላም አላላትም ማለት ነው። እንዳያችሁት እኔ እንደዚህ እንደዚህ ወር አድርጎ በደንብ ቅፍ ያረጋታ ብዬ ነበር። እንደ ዝም ብሎ እንዲችጋጨ የተደረጉ ማለት የተደራረጉት የእውነት ይገርማል። እና ስለዚህ ብሩኬ የእውነት እኔ በአንተ ጥፋት አለ አይቼብሃለሁ፣ ይቅርታ ማለት አለብህ ማለት ነው። ማለት ሀይሚ ማለት ለአንተ ብዙ መጽዋዕትነት ከፍላለች። በጣም ነው የምትወድህ፣ በጣም ነው የምታፈቅርህ። ነገር ግን ፍቅር ዛሬ አይገለጥም። ፍቅራችሁ በጣም ይቆያል። ከአመታት በኋላ ልትገልጹ ትችላላችሁ። የፍቅርና የፋፋ የነሱ አይነት ሊሆንላችሁ ስለሚችል ግዴታ አሁን ያችን መጥታ ነገ ደግሞ አንደኛዋ መጥታ አሁን ብሩኬን prank እናደርገው ወደዋለሁ ብላ ደግሞ መንጣቱ አይቀርም ማለት ነው። ቶፊቅን የሰሩትን ቪዲዮ አይታችኋል። በእንትና ቶፊቅና ሶፊ እንዲሁም ደግሞ እንትና ማለት ነው። ጠዋት ራሱ ይሄን ቪዲዮን ያስተላልፈዋል። ሁለተኛ ማስተላለፍ አይጠበቅብኝም ማለት ነው። ስለዚህ እባካችሁን ራሳችሁን ጠብቁ። እናንተ ደግሞ ብሩኬና ሀይሜ ተተጣመራችሁ ተጣመሩ ማለት ነው። እውነቱን ተናገሩ ማለት ነው። እንዴ እኛ እኮ ግራ አጋባችሁን እኮ። ፍቅረኛሞች ተሆናችሁ አርፋችሁ ፍቅራችሁን ቀጥሉ። ስለዚህ አንተም አርፈ ፍቅረኛ ነች ይቺ ፍቅረኛ ነች በልና በሚዲያ አውጣና ሊፋ አውጣውና ከራስ የወጣው ይውጣ ማለት ነው። ስለዚህ ዛሬ በጣም ተበሳጭተዋል። ሙቤ እዚህ ምስኪን መካከላቸው እሱ ነው ምስኪን ልጅ እንደ ከሁሉም ማለት ነው። ስለዚህ እባካችሁን ይህንን ነገር ጥፋተኛ ነኝ ይቅርታ ቢሆን ዛሬ በሙቤም ተከፍታበት ይሆናል ሀይሚ፣ እንዲሁም በብሩኬም በሁሉም ተከፍታለች ሀይሚ። ለማንኛውም ሀይሚ ለእናንተ ንግስታችሁ ነች፣ ለእናንተ ልዩነታችሁ ነች። በጣም ጥሩ ልጅ ነች ማለት በቃ ደስ የምትል የቤታችሁ ድምቀት ነች ማለት ነው። ስለዚህ እኔ ፍትህ ለሀይሚዬ እላችኋለሁ። ሁለታችሁም ብሩኬም ማለት ነው። ብሩኬ ትናንትና ሙቤና ሙቤ ሀሰን ብሩኬ ሆኖ ሶስቱ ሀሰን ሆናችሁ ሀይሚን ይቅርታ መጠየቅ አለባችሁ ማለት ነው። ለምን እናንተ ናችሁ ሶስት ሆናችሁ ያችን ልይቱን አንጥታችሁ ያጣመራችሁብን። ስለዚህ እባካችሁን አሁንም የሀይሚን ይቅርታ ጠይቋት። ሀይሚ ብሩኬን በጣም ነው የምትወደው፣ በጣም ነው የምታፈቅረው እና እባካችሁን ፍትህ ላይ ለሀይሚዬ እንበል ሁላችንም ማለት ነው። ለማንኛውም ማለት ነው ውዶቼ ይሄ ቪዲዮ ማታ ነው የሚለቀቀው። ማታ እስከሚለቀቅ እንጃ የእውነት ጊዜው ራሱ አልደርስም ብሎኛ ማለት ነው። እና ለማንኛውም ሁላችንም እንጠብቃችኋለን። እኛ እንግዲህ ያው የተሰማንን ፍርድ ነው የምንፈርደው ውዶቼ፣ አትፍረዱብን፣ ምንም ማድረግ አንችልም። ስለዚህ ሀይሚዬ የኔ ፍልቅልቅ፣ የኔ ቆንጆ፣ የኔ ውብ፣ የኔ ውድ እህት አይዞሽ ማለት ነው። ብሩኬ ደግሞ ሲቆጣና ሲያኮርፍ አያምርበትም ማለት ነው። ገባህ? አንተም ደግሞ አትቆጣ አታኩርፍ፣ ወንድማችን ነህ ማለት ነው። ስለዚህ አይዟችሁ፣ ሁላችሁ ማበረታቷቸው። ማታ እንግዲህ ሁላችሁም ቪዲዮውን ጠብቋቸው ማለት ነው። እነኚህን ጥንዶች ዛሬ ማታ ምላሽ አለ ማለት ነው። ምላሽ እና ሰርግ ነው የዛሬው ይለያ ማለት ነው። እና ሁላችሁንም እንጠብቃለን ውዶቼ። ሌላ ነገር እንግዲህ አዲስ ነገሩ ይሄ ነበረ። እንግዲህ አዳዲስ ነገሮችን ሲመጡ ይዤላችሁን ይካችላለሁ። እኔ ለእናንተ የማልሆነው ነገር የለም። እናንተ ከእናንተ የሚጠበቀው ብቻ subscribe ማድረግ ብቻ ነው። Subscribe አድርጉኝ፣ ከዛ እመጣለሁኝ ማለት ነው በአዳዲስ ነገሮች ማለት ነው ውዶቼ። እኔንም ደገፍ አድርጉኝ። የመዲያም ቅመም የመዲያም ሻቃሌት ነው የምታዩኝ። ሻቃሌት ቁርጥ ያልኩ ሻቃሌት ሩዜን እየቀቀልኩ ሩዜን እያነፈርኩ ነው የምውለው። ስለዚህ ደገፍ አድርጉኝ እንደ ሰው እኔንም ማለት ነው። እና እንግዲህ ሁላችሁም ተጎን የሆናችሁ እኔንም ለምታበረታቱኝ ከልቤ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። የእውነት ቃላት የለኝም። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እንግዲህ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ሲቀጥል ደግሞ እንግዲህ ሁላችሁም የእውነት ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ኢትዮጵያን እንደምታዋት የእውነት በጣም ተከባለች። የእውነት ይቅር የምንባባልበት ጊዜ ነው ያለው። በጣም የሚያሳዝን ጊዜ ላይ ነን እና ሁላችሁም ለኢትዮጵያ ሀገራችን አትርሱ። በየሃይማኖታችሁ የእውነት ዘረኝነትን ፈጣሪ ያጥፋልን፣ በቃ ይበለን፣ አንድነትን ያንጣልን እላችኋለሁኝ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እንግዲህ የእውነት subscribe እያደረጋችሁ ነው፣ ከልብ ነው የማመሰግናችሁ። ከልብ ከልብ ነው የማመሰግነው የምወዳችሁ። እጃችሁ ይባረክልኝ፣ እጃችሁ እንደ እጥፍ እጥፍ ይሁንልኝ፣ ክፉ ነገር አይንካችሁ። እግዚአብሔር አምላክ ወጥቶ ከመቅረት እኛንም ይጠብቀን። በያለንበት ስደተኞች የወዲያው ቅመሞች ራሳችንን እንጠብቅ። እግዚአብሔር ከዚህም በላይ ደግሞ ከኛም በላይ ፈጣሪ አምላክ ይጠብቀን። ሁላችሁም ጸልሉላችኋለሁኝ። አንድነት።